በጣም አስቸጋሪ የሆነው የ DV 2024 ፎቶ እንዴት ማስተካከል እንደምንችል እናያለን። እንግዲህ በመጀመሪያ ፎቶ ወዳለበት ቦታ ጋለሪ ላይ ትገቡና ፎቶውን select ታደርጋላችሁ ማለት ነው። እንግዲህ ይህ ነው ፎቶ እንደምታዩት። ይህ ፎቶ እንግዲህ background ኡም እንደምትመለከቱት በጣም ያምራል። ምንም black የሆነ ነገርም የለውም፣ ምንም ነገር የለውም ማለት ነው። እስኪ ይህንን ፎቶ እንዴት አድርገን edit እንደምናደርገው እናያለን ማለት ነው። እንግዲህ ከዛ በፊት ይህንን edit ለማድረግ PixelLab የምትባል application ታስፈልጋለች። እንግዲህ ይችን PixelLab እንደምትመለከቷት PixelLab ትባላለች። Play Store ላይ ወይም ደግሞ App Store ላይ ገብታችሁ download ማድረግ ትችላላችሁ ማለት ነው። በዚች application ብቻ ነው ማለት ነው ማስተካከል የምንችለው በስልካችን። ስለዚህ እስኪ ተመልሰን ወደ ጋለሪያችን እንገባለን። ከዛ right click ከላይ በኩል ሶስት ቀስቷን እንነካና edit እንለዋለን። እንግዲህ edit ስንለው ይችን PixelLab አማራጭ ያመጣልናል። እንደምታዩት PixelLab edit photo የሚል አለ። በ PixelLab ነው edit ማድረግ የፈለግኩት ማለት ነው። ይሄኛው እንግዲህ ከጉርድ ፎቶ ባለፈ ትንሽ ተለቅ ያለ ፎቶ ነው። Resolution size ኡም 600 በ600 ስለማይሆን ስለዚህ ትንሽ ማስተካከል ይጠበቅብኛል። ስለዚህ ከታች ያለውን ጥቁሩን አስተካክለዋለሁ። እንደምታዩት እዚህ square ውስጥ ፊቱ በተለይ ደግሞ ግንባርና አይኑ መሀል ላይ ባሉት square ኦች መሀል መሆን አለበት። እንደምታዩት ነው ማለት ነው። Wow፣ አሁን በተወሰነ መልኩ ከታች ያለውን እያጠፋሁት ነው ማለት ነው። መሀል ላይ ያሉት square ኦችን ደግሞ እንደምታዩት ሙሉ አይኑ በዛ መሀል አልፏል። ከዳርና ከዳር ጆሮውም ይታያል። Background ኡ white ነው፣ ምርጥ ነው። ስለዚህ እንደዚህ እናስተካክልና ይችን right ምልክት right እንላታለን ማለት ነው። አሁን ይህንን ይመስላል፣ ግን አላለቀም፣ ገና ነው። አሁን የማይፈለጉ part ኦችን ብቻ ነው ያስወገድ። አሁን የምንለዋለን ማለት ነው። Image size ላይ እንገባለን። Image size ወደ 600 በ600 pixel፣ pixel ነው፣ ሴንቲሜትር አይደለም። እሺ pixel ነው። ስለዚህ በ pixel እናስተካክለዋለን ማለት ነው። እንግዲህ ከታች 1280 በ1206 ይላል width እና height ኡ። ይህንን ስንት በስንት እንለዋለን ማለት ነው? 600 በ600 እናደርገዋለን ማለት ነው። ይሄኛው እናጠፋውና 600 በ600፣ 600፣ height ኡንም 600፣ 600 እናደርግና okay እንለዋለን። Okay፣ አሁን በተወሰነ መልኩ በ600 በ600፣ 600 በ600 የሆነ እንትን ሆኖልናል። ከላይ በኩል ያለችን ሶስት ነጠብጣብ እንነካና image size ኡን አሁን check እናደርገዋለን። ይሄ 600 በ600 መሆኑን ለማረጋገጥ okay እንለዋለን። ይኸው አንድ ባንድ የሚለው ያው aspect ratio ግድ ነው። ከዛ በመጨረሻ የምንለዋለን export image። Export image ማለት ይህንን save አድርግልኝ ማለት ነው። እንደምታዩት እንግዲህ width እና height ኡ 600 በ600 ሆኗል። Dimension የምትለዋን ይችኛዋን ምን እንላታለን? Ultra እንለዋለን። Ultra የምንለው እንግዲህ color ኡን እንዲጠብቅልን ነው። ከዛ በኋላ save to gallery እንለዋለን። ምክንያቱም ይሄንን ultra ካላደረግነው የሆነ edit ስለምናደርገው ትንሽ ፎቶ ፈዘዝ የማለት ነገር ይኖራል። ስለዚህ ultra ብናደርገው ግን ያለውን image quality እንደጠበቀ መቀመጥ ይችላል ማለት ነው። ስለዚህ save አድርጎልናል። አሁን እንደምትመለከቱት እንግዲህ ከዛ ጋላሪ ላይ ይገባለው፣ PixelLab ራሱን ብሎ ያመጣል። PixelLab እንግዲህ እንደምትመለከቱት ይሄው ይሄ ነው ማለት ነው። በቃ እንግዲህ እንደምታዩት አሁን በእርግጥ ይሄኛው እዚህ ጋር property ወይም information ላይ ብትገቡ 600 በ600 አይላችሁም። ምክንያቱም ይሄ ጋላሪ የሚያስቀምጠው size በ PixelLab አይደለም። ስለዚህ width እና dimension ኡን በሴንቲሜትር ይጽፈዋል። እንደምታዩት እንግዲህ no፣ ይቅርታ፣ በሴንቲሜትር ሳይሆን dimension ኡን እና እንትኑን height ኡን እና እንትኑን አያስቀምጠውም። በ PixelLab አይደለም የሚያስቀምጠው። ከዛ okay ብለን እንወጣለን። እንግዲህ እንደምታዩት አሁን እንግዲህ እዚህ ጋር እንገባና እንደምታዩት ወደ PixelLab ኣችን እንገባለን። ያው ቅድም ወደ ነበረበት ማለት ነው። ሌላ ሁለተኛ አማራጭ ነው ይሄ። PixelLab ኣችን ላይ እንገባና አሁን ይሄ dashboard ይመጣልናል። ስለዚህ dashboard ኣችን ላይ ከላይ በኩል ሶስት ነጠብጣቧን ነክተን ምን እናደርጋለን?
600 በ600 አድርገህ ስራልኝ እንለዋለን። አሁን ይሄ dashboard ነው። ቅድም ፎቶውን ወስደን ነበር edit ያደረግነው። አሁን ደግሞ መጀመሪያ ይሄንን adjust እናደርግና 600 በ600 እናደርግና ከዛ ፎቶ እናመጣለን። ይችን new text የምትለዋን delete እንላታለን። New text የምትለዋን delete እንላታለን። Delete this selected object ይላል። Okay ትሉታላችሁ። አሁን ይሄ እንዳለ 600 በ600 ነው። ከዛም plus ምልክቷን እንነካና from gallery እንለዋለን። ስለዚህ የእናንተ ፎቶ እዚህ ጋር ይመጣል። የኔ ይሄ የመጀመሪያው ፎቶ ነው። እሱን click አደርገዋለሁ። Wow፣ እንግዲህ አሁን ይሄ 600 በ600 የሆነ pixel ማለት ይሄ ነው ማለት ነው። ከዛ ይችን ፎቶ እስብና ሙሉዋን አረጋታለሁ በዚች በምንድን ነው ሰማያዊዋ area ላይ ማለት ነው። እንዳለ ከፈለኩኝ ታችኛዋን ጫፍ ይዝና ያ ታችኛዋን ጫፍ ይዛችሁ ሙሉዋን ትሸፍኑታላችሁ። ምክንያቱም adjust ያደረግነው 600 በ600 ስለሆነ ትርፍም ምንም መኖር የለበትም። ሙሉ ለሙሉ ግጥም ማለት አለበት ማለት ነው። እንግዲህ እንደምታዩት አሁን image ኡን እዛች አዘጋጀናት ቦታ ላይ ሙሉ ለሙሉ እንዲህ ከላይም ከታችም እያንቀሳቀስን መሙላት እንችላለን ማለት ነው። ማስፋትም ማጥበብም ስለሚቻል image ኡን እንደምታዩት እኔ እንደማደርገው ቀስ ብላችሁ እየያዛችሁ ታስተካክሉታላችሁ ማለት ነው። አሁን እንግዲህ ምን እንለዋለን? ከላይ ሶስት ነጠብጣቧን እንነካና okay export ይላል። ኤክስፖርት ጋር export image ይላል። ከዛ ultra እናደርገዋለን ልክ እንደ ቅድሙ። ከዛ save to gallery እንለዋለን። አሁን ለዲቪ ብቁ የሆነ ፎቶ ማዘጋጀት ቻልን ማለት ነው። ስለዚህ በሞባይላችን በ PixelLab አማካኝነት PixelLab ን download በማድረግ ምን ማድረግ እንችላለን ማለት ነው። ፎቶችንን resize አድርገን functional የሆነ acceptance ያለው ፎቶግራፍ ለዲቪያችን መጠቀም እንችላለን። አሁን ጋላሪ ላይ ስንገባ እንግዲህ የሚመጡት ፎቶዎች ውስጥ አንደኛው PixelLab ውስጥ በመግባት የምናገኘው ተጨማሪ ፎቶ ማለት ነው። እንግዲህ እንደምታዩት የመጀመሪያው ይህ ማለት እንግዲህ functional የሆነ ፎቶ ነው ማለት ነው። ስለዚህ በዚህ አማካኝነት edit ማድረግ ትችላላችሁ በሞባይላችሁ። እንግዲህ ይህንን application በቴሌግራም ጋር ጭነዋለሁ። ስለዚህ በመግባት download ማድረግ ትችላላችሁ። ወይም ደግሞ PixelLab ብላችሁ Play Store ላይ ብትገቡ ሙሉውን ማግኘት ትችላላችሁ ማለት ነው። እንግዲህ እንደወደዳችሁ ተስፋ አደርጋለሁ። ሁሉም እንግዲህ በጣም አሪፍ አሪፍ የሆኑ ቪዲዮዎች አሉ ማለት ነው። ይመቻችሁ።